የድሮ አባቶች ከረሜላ፣ ቾኮላታ፣ ማስቲካ ገዝተዋል? አልገዙም። ቾኮላታ ማስቲካ ያስፈለገው ሰው እችን ነበር ፈልጎ አጥር ውስጥ የሚበላው። የድሮ አባቶች ሽንትህን እንድሸና ሀፋዛ ገዝተው ያውቃሉ? አያውቁም። አሁንስ ብር ላይ ነው የሚሸናው። የሚጠየቀው መንከባለያ፣ መጫወቻ፣ ማስፈንጠሪያ መኪናዎችን፣ ድምፅ ያላቸው ጫማዎችን ነው። ድሮ ይሄ ይታወቃል። የድሮ አባቶች ለነገሩ ቲክቶክ አልከፈቱም። አንዳንዶቹማ ከብቶቻቸውን ፍየሎቻቸውን ይቆጥሩ ያዩ ነበር። ልጆቻቸውን እንደው በተኙበት ልጄ ኬሌ ገብቷል የሚል ነገር ቆጥረው ላያውቁም ይችላሉ። አሁንስ ልጅ ጸጋ ነው። ልጅ ያስደስታል። ያንተን ደስታ የምታገኘው ልጅህ ጋ ነው። በብርህ በገዛኸው የውሃ ማስፈንጠሪያ አሻንጉሊት ፊት ላይ ረጭብሃል፣ ግን ደስ ይልሃል። ኬጂ ለማስመረቅ በሬ ማረዱ፣ ኬክ መግዛቱ ቢያደክምህም የልጅ ጣዕም አሁን የወለዱ ወላጆች ሲታዩ የድሮዎቹ ለምን ያስብላሉ። ውለዱ፣ ክበዱ። ልጅ ደስታ የደስታ ምንጭ ነው። ያንተን ደስታ ብታጣ በልጅህ ፊት ፈገግታ ሲመታህ ራሱ ደስ ይልሃል። ልጅ ሲያለቅስ ሲረብሽ ሰዎች ይረበሻሉ አይደለም? አባት ልጁ ሲያለቅስ ሲስቅ ደስ ይለዋል፣ ሲመታውም ደስ ይለዋል። እናት ደግሞ በተሻለ መልኩ ለልጇ ያላት ቦታ የምትደሰተው ተስፋም ስለሆነ የወደፊት ተስፋ አርፍበታለሁ የምትልም ስለሆነ ልጅ ጸጋ ነው። አግብታችሁ መውለድ እየቻላችሁ የተለያዩ ነገሮችን ፈርታችሁ የተዋችሁ በሙሉ አላህ ያንሳላችሁ። ልጅ የነሳችሁ እህቶች ደግሞ አላህ ሆዳችሁን ያርጥበው፣ ልጅ ይስጣችሁ። በልጅ ጠላታችንም ቢሆን በልጅ አይቅጣው። ስለልሽ ነገር ዘ ኢትዮጵያ።